ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የገንፎ አዘገጃጀት ነው። ይሄ የሚያምር እንደዚህ የምታዩት ገንፎ በገብስ ነው የተዘጋጀው እና የሚያስፈልጉን ግብአቶችና አሰራሩን እንደሚከተለው ነው ማለት ነው። በመጀመሪያ ያው ድስት ተዘጋጅቷል። እዚህ ገንፎ ልታገነፉበት ያዘጋጃችሁት ድስት ላይ ማለት ነው በቂ ውሃ እንጨምራለን፣ ወይም ደግሞ ለብቻ አፍልተን ያዘጋጀነውን ውሃ እንጨምርና እናንተከትካለን ማለት ነው። እና ያዘጋጃችሁት የዱቄት መጠን ማለት ልታገነፉት ያሰባችሁትን የዱቄት መጠን ሊያገነፋላችሁ የሚችለው የውሃ መጠን ነው የምትጨምሩት። እሱ ላይ በጣም ትንሽ ዘይት እንጨምራለን። ብረት ድስት ስለሆነ ድስቱ እንዳይዝብን ይረዳናል ማለት ነው። እና ተጨማሪ ጨው እንጨምራለን ማለት ነው። ጨው ዱቄቱን ከመጨመራችን በፊት ነው ጨውን ቀድመን የምንጨምረው እና እስከሚሟሟ ድረስ ከድነን እናንተከትከዋለን። ከዛ ከሟሟ በኋላ በምንፈልገው ጣዕም ማለት ነው ጨዋችንን እንቀምሳለን ማለት ነው። ዱቄት ከመጨመራችን በፊት ጨውን ጣዕሙን ማረጋገጥ አለብን ማለት ነው። ከዱቄቱ በኋላ ያው ጨው ስለማንጨምር ማለት ነው። ከዛ ካዘጋጀነው የዱቄት መጠን ላይ የተወሰነውን ያክል እንጨምርና እናንተከትከዋለን ወይም እናበስለዋለን ማለት ነው። ይሄንን ልክ እንደ ሙቅ ነው የሚሆነው፣ ቢጓጉልም ችግር የለውም ማለት ነው። ከዛ ይሄንን ከድነነው በደንብ ተንተክትኮ እስከሚበስል እንጠብቅና ከዛ የተቀረውን ዱቄት ማለት ነው ጨምረን በቀጥታ ገንፎአችንን እናጠነክረዋለን ማለት ነው። በአንዴ ዱቄቱን አትጨምሩ፣ ትንሽ ትንሽ እየጨመራችሁ ዱቄቱ በደንብ አድርጎ እስከሚቀላቀል ድረስ እንልገዋለን ማለት ነው። ለዚህ አዘገጃጀት ጭልፋ ወይም ማንኪያ አይመችም ማለት ነው ለማዘጋጀት። ማማሰያ፣ የእንጨት ማማሰያ ቢኖራችሁ ይመረጣል። በሱ ያው በማንኪያ እየተረዳችሁ ማለት ነው ዱቄቱ በደንብ አድርጎ እስከሚዋሃድ ድረስ ማለት ነው በደንብ አድርገን እንልገዋለን ማለት ነው። ከዛ እሳት ላይ ነው መሆን ያለበት፣ ከእሳት ላይ እንዳታወርዱት፣ ግን የእሳቱን መጠን ቀንሱትና ከታች እየበሰለ እናንተ ከላይ በደንብ ተደርጎ መላግ አለበት ማለት ነው። በደንብ ዱቄቱ እስከሚዋሃድ እና በእንደዚህ መልኩ እናዘጋጀዋለን ማለት ነው። እና ይሄ ከበሰለ በኋላ እንዴት አድርገን ነው የምናረጋግጠው? መጨረሻ ላይ ያው በሽታ ነው የምናውቀው ማለት ነው። በሽታ እናውቀዋለን። እንዲሁም ደግሞ እሳት ላይም ያው ከምናቆየው አንጻር ማለት ነው እናውቀዋለን ማለት ነው። እና ይሄንን በእንደዚህ መልኩ በደንብ አድርገን ዱቄቱን ልገን አስተካክለ ነው ማለት ነው። ከዛ ምንድነው የምናደርገው? ቅድም ካፈላነው ውሃ ላይ ያስቀረነውን የፈላ ውሃ፣ ቀዝቃዛ ውሃ እንዳትጨምሩ፣ የፈላ ውሃ ማለት ነው። ከዛ በጎን ሳይበዛ ሳይበዛ በጎን በጎን ማለት ነው እንጨምርና ውሃውን መልሰን ድስታችንን ከድነን ማለት ነው እንዲበስል እንተወዋለን። እና ገንፎ መስራት በጣም ቀላል ነው፣ ግን ትንሽ ማሸቱ ሊከብድ ይችላል። እንዲሁም ደግሞ የመብሰሉ ሁኔታ ማለት ነው። በደንብ መብሰል አለበት ገንፎ ማለት ነው። ስለዚህ እሱ ትንሽ ሊከብድ ይችላል እንጂ አሰራሩ ያው ሁላችሁም እንደምታውቁት ቀላል ነው ማለት ነው። ከዛ ቅድም የጨመርነው የፈላ ውሃ አላበዛንም። እሱ ከተንተከተከ በኋላ እንዲበስል ይረዳዋል ማለት ነው። ከዛ እሱ መልሰን እንልገዋለን ማለት ነው። ወይም እንልገዋለን ወይም ደግሞ እናሸዋለን ማለት ነው። በደንብ አድርገን በማማሰያችን ማለት ነው እየላግን ከዛ እየከደንን ያው ገንፎ እስከሚበስል ድረስ በእንደዚህ መልኩ እናዘጋጀዋለን ማለት ነው። ከማማሰያችሁ ላይ ያው ከላጋችሁ በኋላ በማንኪያ ከላዩ ላይ ወደ ታች መመለስ ይቻላል ማለት ነው። እና የገብስ ገንፎ በጣም ቆንጆ ነው። ለአራስ ብቻ ሳይሆንም ለማንኛውም ሰው የተመረጠ ነው ማለት ነው። እና ትንሽ የታመሰ ገብስ ቢገኝ ቆንጆ ነው ማለት ነው። የታመሰ ገብስ ማግኘት ካልቻላችሁ፣ ከሌላችሁ ማለት ነው፣ normal ንጹህ ገብስ ማለት ያልታመሰ እሱን ቢሆን ችግር የለውም ማለት ነው። እንዲሁም ከፈለጋችሁ የፍርኖ ዱቄትም ገንፎ ማዘጋጀት ትችላላችሁ፣ ወይም የስንዴ ዱቄት። እኔ እሱን አዘጋጅቼ አላውቅም። በእርግጥ የገብስ በጣም ነው ደስ የሚለኝ። እንግዲህ እሱ እንደ ፍላጎታችሁና እንደ ምርጫችሁ ነው የሚሆነው ማለት ነው። እና ወደ ዋናው ቁም ነገሩ ስንመለስ ያው ገንፎውን በእንደዚህ መልኩ አድርጋችሁ የምታዘጋጁት ማለት ነው። በደንብ መላግ አለበት። ከዛ እንዲሁም ደግሞ በደንብ መብሰል አለበት። እንደዚህ አድርገን ካበሰልን በኋላ ያው መጨረሻ በሽታው እናውቃለን ማለት ነው መብሰሉን።
ስለዚህ አሁን በመጨረሻ ገንፎዋችን በስሏል። አሁን የተዘጋጀው እዚህ ሳህን ትኩስ የማያቀዘቅዝ ሳህን አለ። ያው እስከምንመገብ ድረስ ትኩስ ሆኖ እንዲቆይ ማለት ነው። ከዛ በቀጥታ ታች ትንሽ ቅቤና በርበሬ ታደርጉና ማለት ነው በላዩ ላይ ገንፎን እናወርዳለን ማለት ነው። እና ያው ገንፏችንን ካወረድን በኋላ በቀጥታ ቅድም አቅልጠን ያዘጋጀነው ቅቤና በርበሬ ላይ እሱን እየነከርን በደንብ ደምድመን እናስተካክለዋለን ማለት ነው። ከዛ ማዕከሉ ያው ጎርገድ አድርገን እናዘጋጀዋለን ቅቤ ለመጨመር እንዲመቸን ማለት ነው። እና ይሄን አጎርጉደን ካስተካከልነው በኋላ የቀለጠውን ቅቤና በርበሬ እንጨምራለን። ከምትፈልጉት ጋር መመገብ ትችላላችሁ። ከእርጎ ጋር ሊሆን ይችላል፣ እናንተ ከምትወዱት ጋር። እኛ ቅቤና በርበሬን ያዘጋጀነው እንደዚህ አድርገን በቀጥታ ለመመገብ አይ ዝግጁ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ያላችሁን አስተያየት እንደተለመደው ጻፉልኝ። ሰሞኑን የሰራኋቸው ቪዲዮዎች ላይ አስተያየት አልመለስኩኝ ነበረ፣ አልተመቸኝም ነበረ። በጣም ይቅርታ። እንግዲህ የቻልኩትን ያክል ለመመለስ እሞክራለሁ። ካልሆነ ግን ያው ይቅርታ እንዳትቀየሙኝ። ለማንኛውም የዛሬ ቪዲዮ ይመስላል። እንደተለመደው ያላችሁን አስተያየት ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ቻው፣ መልካም ቀን ይሁንላችሁ። ያው እንብላ team ለምትሉት ያው እንብላ ብያለሁ። ሰርታችሁ ይብሉ። ቻው። ለማንኛውም።